ሰላም ጤና ይስጥልን። የተወደዳችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። እስከ ዜናዎቹ መዳረሻ አብራችሁን ቆዩ። ዘለንስኪ የኦዴሳውን ወደብ ጥቃት አረመኔያዊ ሲሉ ሩሲያን ወቀሱ። ሩሲያ በኦዴሳ ወደብ ላይ የደረሰባትን ጥቃት አረመኔያዊ ሲሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከሰዋል። የዩክሬንን የእህል ወደ ውጭ ገበያ ለማቅረብ የሚያስችል ታሪካዊ ስምምነት ከተደረሰ በኋላ ከሰዓታት በኋላ ነው ጥቃቱ የተሰነዘረው። ይህንንም ተከትሎ ስምምነቱ ላይሳካ ይችላል የሚል ስጋት በዓለም ላይ አንዣቧል። ሞስኮ በጥቃቱ ዙሪያ የተናገረችው ነገር የለም። ጥቃቱ ቢሰነዘርም ኪየቭ ለገበያ የሚቀርበውን እህል ለመላክ ዝግጅቷን እንደቀጠለች ነው። ጥቃቱ ሞስኮ ስምምነቱን ስለማክበሯ እንደማትታመን ያሳያል ብለዋል ፕሬዝዳንት ዜሌንስኪ። ተመሳሳይ የሚሳኤሎች ጥቃቶችን መመከት የሚያስችል የአየር መከላከያ ዘዴዎችን ለማግኘት የተቻለውን ሁሉ ለማድረግም ቃል ገብተዋል። ዩክሬን ዋነኛ እህል ላኪ ሀገር ነች። በጦርነቱ ምክንያት ግን ወደ 20 ሚሊዮን ቶን የሚጠጋ እህል ለገበያ ሳይቀርብ ወደቦቿ ተከማችቶ ይገኛል። አብዛኛው ከሩሲያና ከዩክሬን ስንዴ የሚያገኙት አፍሪካ ሀገራት የምግብ እጥረትና የዋጋ ንረት ተፈጥሮባቸዋል። አርብ በተደረገው ስምምነት መሰረት ሩሲያ የእህል ጭነት በሚጓጓዝበት ወቅት ወደቦችን ኢላማ እንደማታደርግ ተሰምታለች። ስምምነቱ ከተፈረመ ከጥቂት ሰዓታት በኋላ ሁለት የካሊቢር ሚሳኤሎች የኦዴሳ ወደብ ላይ መውደቃቸውን የዩክሬን ጦር ደቡባዊ ማዘዣ ማዕከል አስታውቋል። ሌሎች ሁለት ሚሳኤሎች በአየር መከላከያ ዘዴዎች ተመተው መውደቃቸውንም አክሏል። በጥቃቱ በወደቡ ላይ ምንም አይነት ጉዳት አልደረሰም ሲል ማዕከሉ አስታውቋል። ጥቃቱን ብዙዎች አውግዘውታል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ሩሲያ የዓለም ምግብ ቀውስን እያባባሰች ነው ሲሉ ከሰዋል። ጥቃቱ ሩሲያ በስምምነቱ ላይ ባላት የቁርጠኝነት ተአማኒነት ላይ ከባድ ጥርጣሬን ፈጥሯል ብለዋል። ሩሲያ ጥቃቱን ማቆምና የተስማማችበትን የእህል ስምምነት ሙሉ በሙሉ ተግባራዊ ማድረግ አለባትም ብለዋል። ክሬምሊን በጥቃቱ ላይ እስካሁን ምንም አይነት አስተያየት አልሰጠችም። ስምምነቱ እንዲደረስ ያስቻለው ቱርክ በሰጠችው መግለጫ የሩሲያ ባለስልጣናት የለበትም ብላለች። ከሩሲያ ጋር ባደረግነው ግንኙነት ሩሲያን ከዚህ ጥቃት ጋር ምንም ግንኙነት እንደሌላቸውና ጉዳዩን በቅርብና በዝርዝር እየመረመሩት መሆኑን ነግረውናል ሲሉ የመከላከያ ሚኒስትሩ ሁሉሲ አካር ተናግረዋል። በሌላ ዜና የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ዩክሬንን ሩሲያን ማሸነፍ እንደማትችል ተናግረዋል። ሚኒስትሩ በዓለም አቀፍ የወግ አጥባቂዎች ኮንፈረንስ ላይ ንግግር ሲያደርጉ ጦርነቱ ሊቆም የሚችለው በዋሽንግተንና በሞስኮ መካከል በሚደረግ የሰላም ድርድር ብቻ ነው ብለዋል። ጦርነቱን ለማሸነፍ ከመሞከር ይልቅ በሰላም ድርድር ላይ የሚያተኩር አዲስ ስልት ያስፈልጋል ብለዋል ኦርባን። ጠቅላይ ሚኒስትሩ በግጭቱ ላይ የነበራቸው አመለካከት ብዙውን ጊዜ ከሌሎች የአውሮፓ ህብረት መሪዎች ጋር የሚጋጭ ነው። የኪየቭና የሞስኮ ባለስልጣናት ከዩክሬን መውጫ ያጣው በሚሊዮን ቶን የሚቆጠረውን እህል ወደ ውጭ ለመላክ አርብ ከስምምነት ደርሷል። የተባበሩት መንግስታት ድርጅት ስምምነቱን የተስፋ ብርሃን የሰጠ ብሎ አወድሶታል። ከስምምነቱ ለመድረስ 2 ወራት ፈጅተዋል። ለ120 ቀናትም የሚቆይ ሲሆን የማስተባበሪያና የክትትል ማዕከል በኢስታንቡል ይቋቋማል። ባለሙያዎችን ከተባበሩት መንግስታት ድርጅት፣ ቱርክ፣ ሩሲያና ዩክሬን ባለስልጣናት ይመድብለታል። ሁለቱም ወገኖች ከተስማሙ ስምምነቱ ሊራዘምም ይችላል። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፕ ቦሬል በኦዴሳ የተፈጸመው ጥቃት ሩሲያ ለዓለም አቀፍ ሕግ ችላ ማለቷን ያሳያል ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ጥቃቱን በማያሻማ መልኩ አውግዘዋል። የእህል ስምምነቱን ሙሉ በሙሉ ተግባራዊ ማድረግ አስፈላጊ ነውም ብለዋል። ሰርጌይ ላቭሮቭ ለምንድን ነው ወደ አዲስ አበባ የሚመጡት? የባይደንና የፑቲን ፍጥጫ በአሜሪካ። ሰርጌይ ላቭሮቭ ለምንድን ነው ወደ አዲስ አበባ የሚመጡት? ሩሲያ አዲስ አበባ ለሚካሄደው ሁለተኛው የሩሲያ አፍሪካ ጉባኤ በዝግጅት ላይ ትገኛለች። ከጥቅምት እስከ ህዳር 2022 አዲስ አበባ ላይ በታቀደው ሁለተኛው የሩሲያ አፍሪካ የመሪዎች ጉባኤ ሩሲያ ከአፍሪካ ሀገራት ጋር ለመቀራረብና በምዕራቡ ዓለም የተከፈተባትን የማጥላላት ዘመቻ ለማክሸፍ ትጠቀምበታለች ተብሎ ይጠበቃል። ፕሬዝዳንት ቭላዲሚር ፑቲን ወደ ስልጣን ከመጡ ወዲህ በማደግ ላይ ካሉ ገለልተኛ ሀገራት ጋር ትስስር በመፍጠር የሩሲያን የቀደመ ዓለም አቀፍ ክብር የመመለስ ፖሊሲ ቢኖራቸውም፣ በዚህ ዓመት ምዕራባውያን ከሞላ ጎደል ከሩሲያ ጋር ያላቸውን የንግድ ግንኙነት ስላቋረጡ በአፍሪካ ጥልቅ የንግድና የኢንቨስትመንት ግንኙነት የማዳበር አስፈላጊነት ለሩሲያ አንገብጋቢ ጉዳይ ነው። ሩሲያ ኢነርጂዋን፣ እህሏንና ሌሎች ሸቀጣሸቀጦቿን ለመሸጥ አዳዲስ ደንበኞቿን በመፈለግ ላይ እንደሆነም ከአፍሪካ ጋር የተሻለ ግንኙነት ለንግድ አስፈላጊ ነው።
ነገር ግን ጉባኤው ፑቲን የአሜሪካን የበላይነት ለማዳከምና ዓለም አቀፍ እውቅና ለማግኘት የሚጥሩበት ወሳኝ የፖለቲካ ገጽታም አለ። እንደ ኑክሌር ኃይል ባሉ አንዳንድ ዘርፎችና ቴክኖሎጂዎች ዙሪያም አብሮ ለመስራት ብዙ የአፍሪካ ሀገሮች ፈቃደኛ አጋሮች ሆነዋል። የስብሰባው ዝርዝር አጀንዳ በሩሲያና አፍሪካ ህብረት የሚወሰን ሲሆን የላቭሮቭ ጉብኝትም ከዚሁ ጋር የተያያዘ ነው። አፍሪካ በበኩሏ በአህጉሪቱ የሚገኙ በርካታ ሀገራት በሩሲያ የእህል ምርት ላይ ጥገኛ በመሆናቸው ግንኙነታቸው በጎ ሆኖ እንዲቀጥል ትፈልጋለች። የአፍሪካ ህብረት መሪ የሴኔጋላዊው ፕሬዝዳንት ማኪ ሳል በዩክሬን ጦርነት ሳቢያ ሊመጣ ያለውን የምግብ ችግር ለማቃለልና ለአባላቶቹ እህል ወደ ሀገር ውስጥ እንዲገቡ ለማድረግ ባለፈው ሰኔ በሶቺ ከፑቲን ጋር ተገናኝተው ነበር። ሩሲያና ቻይና ከአፍሪካ ጋር በመቀራረብ ዲፕሎማሲያዊ ክንዳቸው መፈርጠሙን የተመለከተችው አሜሪካ እኔም ጉባኤ ተጠርቻለሁ ብላለች። ፕሬዚዳንት ጆ ባይደን የዩናይትድ ስቴትስ ከተለያዩ የአፍሪካ አህጉር የተውጣጡ መሪዎችን በመሰብሰብ በዋሽንግተን ዲሲ ታላቅ የመሪዎች ጉባኤ እንደምታስተናግድ አስታውቋል። ከምግብ ዋስትና እስከ የአየር ንብረት ለውጥ ጋር የተያያዙ አሳሳቢ ተግዳሮቶች እንደሚመክሩም አስታውቋል። ጉባኤው ዩናይትድ ስቴትስ ለአሜሪካ ያላትን ዘላቂ ቁርጠኝነት የሚያሳይ ሲሆን የአሜሪካ አፍሪካ ግንኙነት አስፈላጊነትና በጋራ ዓለም አቀፍ ቅድሚያ በሚሰጣቸው ጉዳዮች ላይ ትብብርን ያጎላል ብለዋል ባይደን ረቡዕ ዕለት በሰጡት መግለጫ። በ December 13 እስከ 15 ለሚካሄደው ስብሰባ 20 የሚሆኑ የአፍሪካ መሪዎች ባይደንን ይቀላቀላሉ ተብሎ ይጠበቃል። ባይደን ፕሬዝዳንት ከሆኑ በኋላ መካከለኛው ምስራቅ፣ አውሮፓና ኤዥያ እንጂ አፍሪካን አልጎበኙም። እናም ጉባኤው የአህጉሪቱን ውስብስብ ጉዳዮች ሁሉን አቀፍ ምልከታ የሚዳስስ ይሆናል ተብሎም ይጠበቃል። ባይደን ጉባኤው ለአዲስ ኢኮኖሚያዊ ግንኙነት፣ ዲሞክራሲንና ሰብአዊ መብቶችን ለማስከበር፣ ሰላምና ደህንነትን ለማስፋፋት እና እንደ የምግብ ዋስትናና የአየር ንብረት ለውጥ እንዲሁም ወረርሽኙን የመሳሰሉ ተግዳሮቶችን ለመፍታት ይሰራል ብለዋል። የአሜሪካ አዲሱ ስትራቴጂ ግቡን ይመታ ይሆን ወይንስ ትንሽ ረፈደባት? አብረን የምንመለከተው ይሆናል። በአማሮ ልዩ ወረዳ በሁለት ቀበሌዎች ሸኔ የከባድ መሳሪያ ጥቃት መክፈቱ ተገለጸ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል አማሮ ልዩ ወረዳ የኦነግ ሸኔ ታጣቂዎች ከተለመደው በተለየ መልኩ በነዋሪዎች ላይ የከባድ መሳሪያ ጥቃት መክፈታቸውን ነዋሪዎቹ ለአዲስ ማለዳ ገለጹ። የከባድ መሳሪያ ጥቃቱ የተከፈተው በአማሮ ልዩ ወረዳ ስር በሚገኙ ሽሮና ጀሎ በተሰኙ ሁለት ቀበሌዎች መሆኑን አዲስ ማለዳ ከአካባቢው ነዋሪዎች ሰምታለች። ኦነግ ሸኔ በከፈተው ጥቃት ይህ ዘገባ እስከተዘጋጀበት ጊዜ ድረስ ሁለት የሸሮ ቀበሌ ነዋሪዎች መገደላቸውን የዓይን እማኞች ለአዲስ ማለዳ ተናግሯል። ሟቾቹ ይድናሉ ተብሎ ወደ ሐኪም ቤት ሄደው ቢቆዩም የደረሰባቸው ጉዳት ከባድ በመሆኑ መዳን እንዳልቻሉና ከአንድ ቀን ቆይታ በኋላ ማለትም ሐምሌ 14 2014 በሸሮ መካነ ኢየሱስ ቤተክርስቲያን የቀብር ስነ ስርዓት እንደተፈጸመላቸው ምንጮች ገልጸዋል። የአዲስ ማለዳ ምንጮች እንደገለጹት ከሆነ የሟቾችና የተጎጂዎች ቁጥር ከዚህ ሊያሻቅብ እንደሚችል ነው። ታጣቂዎቹ በነዋሪዎቹ ላይ የግድያ ጥቃት ያደረሱት ባሳለፍነው ሐምሌ 13 2014 ሲሆን በስፍራው የነበረው የመከላከያ ኃይል ከ30 አይበልጥም ነበር ተብሏል። የመከላከያ ኃይል ቁጥር አናሳ መሆኑን ተከትሎም ታጣቂ ቡድኑ ጥቃት ሲሰነዝር ነዋሪውን ትተው የሸሹትም ነው ተብሏል። ኦነግ ሸኔ ሰዎችን ከመግደሉ በተጨማሪ ከ70 በላይ የሚሆኑ የአርሶ አደር ከብቶችን እንደነዳም ተመልክቷል። በሌላ በኩል በሐዋሳ እስከ ዲላ፣ ከዲላ እስከ አማሮ የሚወስደው መንገድ ከተዘጋ 7 ዓመት እንዳስቆጠረና እስካሁን እንዳልተከፈተ ጠቁሞ መንግስት ግን ይህ ሁሉ ጊዜ እንደሚፈጸም ዝም ብሎ እያየ ነው ብለዋል። ሸኔ ከ7 ዓመት በፊት ጀምሮ እስካሁን ድረስ በአማሮ ልዩ ወረዳ ጥቃት ማድረሱን አላቆመም ያሉት የጀሎ ቀበሌ ነዋሪ ከዚህ የባሰ ሳይመጣ ቢያንስ እንኳ በርከት ያለ የመከላከያ ኃይል እንዲመደብላቸው አሳስበዋል። ምንጮቹ እንደገለጹት ከሆነ ይህ በሆነ በማግስቱ ማለትም ሐምሌ 14 2014 ደግሞ ታጣቂ ቡድኑ በወረዳው ስር በምትገኘው ጀሎ ቀበሌ ባሉ ነዋሪዎች ላይ የከባድ መሳሪያ ጥቃት ከፍቷል። ጀሎ ቀበሌ አሁንም ቢሆን በጥቃት ቀጠና ውስጥ መሆኗን ተከትሎ ሙሉ ለሙሉ የደረሰው ጉዳት ባይታወቅም እስካሁን የአካባቢው ነዋሪዎች ባላቸው መረጃ መሰረት አምስት ነዋሪዎች ቆስለዋል። በመሆኑም አረጋውያንና ሕፃናትን ጨምሮ በየተራራው ተበታትነው እንደሚገኙና ከእነዚህም መካከል አንዱ ስለመሆናቸው መረጃ አቀባዩ ለአዲስ ማለዳ መስክሯል። ወረዳው የጥቃት መናኸሪያ ነው የሚሉት የአካባቢው ነዋሪም ሰሞኑን ጥቃት የተከፈተበት ጀሎ ቀበሌን ጨምሮ እስካሁን በ10 ቀበሌዎች የነበሩ ሰዎች በታጣቂ ቡድኑ ሲገደሉ፣ ሲፈናቀሉና ንብረታቸው ሲዘረፍ ቆይቷል ሲሉ አስታውሰዋል። አሁንም ቢሆን ጀሎ ቀበሌን የከባድ መሳሪያ ተኩስ አጅቧታል ብለዋል።
ሐምሌ 14 2014 ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ተኩልም ያለማቋረጥ የተኩስ ልውውጥ መደረጉን ከቦታው በቅርብ ርቀት የሚገኙ የአካባቢ ነዋሪ ለአዲስ ማለዳ ተናግሯል። አዲስ ማለዳ ያነጋገራቸው የአማሮ ልዩ ወረዳ ምክትል አስተዳዳሪ ታረቀኝ መላኩ የኦነግ ሸኔ ታጣቂ ቡድን ከዚህ በፊት ጥቃት ሲፈጽም መቆየቱን አንስተው አሁንም ጀሎ ቀበሌን በቁጥጥር ስር ለማድረግ ጥቃት መክፈቱን ተናግረዋል። አስተዳዳሪው ባሉበት ስፍራ የተኩስ ልውውጥ መኖሩን ተናግረው ከዚህ በላይ ምላሽ መስጠት እንደማይችሉም ገልጿል። የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ ብሩክ አየለ በበኩላቸው ከአዲስ ማለዳ ጋር እየተነጋገሩበት በነበረበት ወቅት ያሉበት አካባቢ ታጣቂዎች በመኖራቸው ጉዳዩን ለማብራራት እንደማይመች ተናግረዋል። አድማጮች፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበረ። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን like እና share በማድረግ መረጃዎቹን ለወዳጁ ያድርሱ። በቀጣይ በሌሎች መረጃዎች እስከምንገናኝ ቸር ቆዩን።